በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጾመ ፍልሰታ ወይም ጾመ ማርያም። ፍልሰታ ማለት ፈለሰ፣ ተሰደደ፣ ተጓዘ፣ ከአንድ ቦታ ወደ ሌላ ቦታ ሄደ ከሚለው የግዕዝ ግስ የተገኘ ቃል ሲሆን ኢትዮጵያዊው ሊቅ ቅዱስ ያሬድ ድንግል ማርያም ከሚያልፈው ዓለም ወደማያልፈው ዓለም፣ ከምድር ሕይወት ወደ ሰማያዊ ሕይወት ተሻገረች በማለት ፍልሰታ የሚለውን ቃል ትርጓሜ አመስጥሮ ገልጾታል። ጾመ ፍልሰታ ከእመቤታችን ድንግል ማርያም የእረፍት ታሪክ ጋር የተያያዘ ነው። እመቤታችን በዚህ ዓለም 64 ዓመታትን በሕይወተ ሥጋ ከቆየች በኋላ ጌታችን የእናቱን ተድላ ነፍሷን እንጂ ተድላ ሥጋዋን አይወድምና ጥር 21 ቀን አረፈች። እረፍቷም እንደሌላው ሰው በሕማምና በድካም አይደለም። በገነት እጽዋት መዓዛ ተመስጣ ቅድስት ነፍሷ ከሥጋዋ ተለይታለች። ታሪኩ በነገረ ማርያም እንደተጻፈው ሐዋርያት እመቤታችንን በአጎበር አድርገው አክብረው ወደ ጌቴሴማኒ መካነ መቃብር ይዘዋት ሲሄዱ አይሁድ ለምቀኝነት አያርፉም ነበርና ቀድሞ ልጇን ተነሳ አረገ እያሉ ሲያውኩ ኖረዋል። እርሷን ደግሞ ተነሳች አረገች እያሉ ሊያውኩ ነውና ኑ የማርያምን ሥጋ በእሳት እናቃጥለው ብለው በምቀኝነት ተነሱ። ከመካከላቸው አንድ ታውፋንያ የሚባል አይሁዳዊ ከሐዋርያት እጅ ለመንጠቅ ዘሎ ሄዶ የአልጋውን ሸንኮር ሲይዝ የታዘዘ መልአክ በረቂቅ ሰይፉ እጆቹን ቆረጠው። እጆቹም በአልጋው ሸንኮር ላይ ተንጠልጥለው ቀሩ። የምሕረት እናት የሆነችው ድንግል ማርያም ቅዱስ ጴጥሮስ ጸልዮ እጆቹን እንዲመልስለት ነግራው እንደነበረ አድርጎለታል። የእመቤታችን ሥጋዋን መላእክት ከዮሐንስ ወንጌላዊ ጋር በገነት ከዕፀ ሕይወት ስር ወስደው አስቀምጠውታል። ሥጋዋ ያለበትን ሐዋርያው ቅዱስ ዮሐንስ አይቶ እነርሱ ባለማየታቸው እመቤታችን ባረፈች በስድስተኛው ወር ከነሐሴ 1 ቀን እስከ 14 ቀን ድረስ ከጾሙ በኋላ በ14ኛው ቀን ሥጋዋን እንደገና ከጌታ ተቀብለው በጌቴሴማኒ ባለው መቃብር ቀብረውታል። ከዚህ በኋላ እንደ ልጇ በሦስተኛው ቀን ተነስታ መላእክት እየዘመሩላት ወደ ሰማያት ስታርግ ሐዋርያው ቶማስ ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመለስ ዕርገቷን በማየቱ መላእክት እመቤትህ እርሷ ናት ስገድላት አሉት። እርሱም ወፈቀደ ይደቅ እምደመናሁ ይላል፣ ከደመናው ሊወድቅ ወደደ። ምክንያቱም ቀድሞ የልጇን ትንሣኤ ዛሬ ደግሞ የእርሷን ትንሣኤ ለማየት ብሎ ነው። እመቤታችንም ትንሣኤን ያየህ አንተ ነህ፣ ሌሎቹ አላዩም ብላ ሐዋርያት ገንዘው የቀበሩበትን የሐር ግምጃ ሰጥታ አጽናንታ ሰደደችው። ቅዱስ ቶማስ ኢየሩሳሌም ሲደርስ የእመቤታችን ነገር እንዴት ሆነ ብሎ ጠየቃቸው። እነርሱም አግኝተው እንደቀበሯት ነገሩት። እርሱም ያየው ምስጢር በልቡ ይዞ ሞት በጥር በነሐሴ መቃብር ለሰሚውም አያምር፣ ይህ እንዴት ይሆናል ቢላቸው ቅዱስ ጴጥሮስ ድሮም አንተ ተጠራጣሪ ነህ፣ ማን ይርዳ የቀበረ ማን ይናገር የነበረ እንዲሉ ገንዘን የቀበረን እኛ እያለን እንዴት ትጠራጠራለህ? ብለው ወደ መቃብሯ ሄደው መቃብሩን ቢከፍቱት ባዶ ሆኖ አገኙት። በዚህ ተደናግጠው ተያዩ። በዚህ ጊዜ ቅዱስ ቶማስ አታምኑኝም ብዬ ነው እንጂ እመቤታችን ተነሳች፣ አረገች፣ ይኸው ምልክቱ ብሎ ገንዘው የቀበሩበትን ሰበን አሳያቸው። እነርሱም አምነው ሰበኗን ለበረከት ተካፈሉት። በዓመቱ ነሐሴ 1 ቀን ሐዋርያት በመንፈሳዊ ቅናት ተነሳስተው ቶማስ ትንሣኤዋን አይቶ እኛ ሳናይ እንዴት ይቀርብናል በማለት ነሐሴ 1 ቀን ሱባኤ ጀምረው በ16ኛው ቀን የሐዋርያትን ሱባኤ ተቀብሎ እመቤታችንን መንበር ጴጥሮስን ተረዳኢ፣ ካህን እስጢፋኖስን ሰራኢ ዲያቆን አድርጎ ቀድሶ አቅርቧቸዋል። ከዚያ ጊዜ በኋላም ከነሐሴ 1 እስከ 15 ቀን ጾመ ፍልሰታ ተብሎ ሁሉም የኦርቶዶክስ ተዋሕዶ ሃይማኖት ተከታይ ይጾመዋል። የጾሙና የትንሣኤዋ በረከት ተካፋይ አድርገን። በመጋቤ አዲስ ብርሃን አንለይ።
የልቤን በልቤ ይዤ ከፊትሽ ቆሜያለሁ። የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚኝ አማልጅኝ እላለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚኝ አማልጅኝ እላለሁ። ግራ ቀኝ ሕይወቴን በእሾህ ታጥሮብኛል። በፊት በኋላዬ መሰናክል በዝቷል። እኔስ ያለ ምርኩዝ ጉዞዬ ከብዶኛል። እማ አምላክ ደግፊኝ እጄ ተዘርግቷል። እማ አምላክ ደግፊኝ እጄ ተዘርግቷል። የልቤን በልቤ ይዤ ከፊትሽ ቆሜያለሁ። የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚኝ አማልጅኝ እላለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚኝ አማልጅኝ እላለሁ። ቆሜ ስራመድ ጤነኛ መስላለሁ። የውስጤን ጎዶሎ እኔ አውቃለሁ። ድንግል ሆይ ቅረቢኝ፣ አይዞ ልጄ በይኝ፣ የጭንቀቴን ካባ አውልቀሽ ጣይልኝ፣ የጭንቀቴን ካባ አውልቀሽ ጣይልኝ። የልቤን በልቤ ይዤ ከፊትሽ ቆሜያለሁ። የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚኝ አማልጀኝ እላለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚኝ አማልጀኝ እላለሁ። እናት ያለው ሰው ፍጹም አይተክዝም፣ አንድ ቀን ይስቃል አልቅሶም አይቀርም። ሐዘኔን በደስታ ለውጪው እናቴ፣ በሐሴት ልዘምር በቀረው ሕይወቴ፣ በደስታ ልዘምር በቀረው ሕይወቴ። የልቤን በልቤ ይዤ ከፊትሽ ቆሜያለሁ። የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚኝ አማልጅኝ እላለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚኝ አማልጅኝ እላለሁ። አሁንም ጎዶሎ በውስጤ አለና ድንግል ሆይ ቅረቢኝ ዛሬም እንደገና። ለዚች ለትንሿ ለጥቂቷ ዕድሜ እንደ ከፋኝ አልኖር ቀና አርጊኝ እናቴ፣ እንደ ከፋኝ አልኖር ቀና አርጊኝ እናቴ። የልቤን በልቤ ይዤ ከፊትሽ ቆሜያለሁ። የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚኝ አማልጅኝ እላለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚኝ አማልጅኝ እላለሁ።
አክሊላችን ነሽ ውበታችን፣ ትምክህታችን መጽናኛችን፣ ስምሽን ጠርተን ከሞት ድነናል። ምልጃሽ ረድቶን ቀና ብለናል።
አክሊላችን ነሽ ውበታችን፣ ትምክህታችን መጽናኛችን፣ ስምሽን ጠርተን ከሞት ድነናል። ምልጃሽ ረድቶን ቀና ብለናል።
አክሊላችን ነሽ ውበታችን፣ ትምክህታችን መጽናኛችን፣ ስምሽን ጠርተን ከሞት ድነናል። ምልጃሽ ረድቶን ቀና ብለናል።
አክሊላችን ነሽ ውበታችን፣ ትምክህታችን መጽናኛችን፣ ስምሽን ጠርተን ከሞት ድነናል። ምልጃሽ ረድቶን ቀና ብለናል።
ፍሬ ሞላብሽ መልካሟ ተክል፣ ምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። ሐዘንና ደስታ ብርቱ ሰልፍ አለበት በዚህ ዓለም ሕይወት ድካም በበዛበት ሞገዱ እንዲገሰጽ እንዲቆም ማዕበሉ ማርያም ትቅደምልን በኑሯችን ሁሉ፣ ድንግል ትቅደምልን በኑሯችን ሁሉ። በጸና ቃል ኪዳን ጌታ በገባላት ድንግል ታሰጣለች ይቅርታና ምሕረት። ልባችን ይኖራል በእመቤታችን ላይ፣ ዋስ ጠበቃችን ናት በምድር በሰማይ፣ ዋስ ጠበቃችን ናት በምድር በሰማይ። ጎደሏችን ሞላ፣ እስራችን ተፈታ፣ የጌታችን እናት ከቤታችን ገብታ ልባችን ለስሟ ለክብሯ ይዘምራል። በነግና በሰርክ ማርያም ማርያም ይላል። በነግና በሰርክ ማርያም ማርያም ይላል።
ስንቅ ነው የእመቤቴ ስሟ ስንቅ ነው። ስሟ ስንቅ ነው የእመቤቴ ስሟ ስንቅ ነው። ተርቤ ማላውቅም እመሰክራለሁ። ማርያም ማርያም ብዬ ዛሬም እጣራለሁ።
ስሟ ስንቅ ነው የእመቤቴ
ስሟ ስንቅ ነው።
ስሟ ስንቅ ነው የእመቤቴ
ስሟ ስንቅ ነው።
ተርቤ ማላውቅም እመሰክራለሁ።
ማርያም
ማርያም ብዬ ዛሬም እጠራለሁ።
ስሟ ስንቅ ነው የእመቤቴ ስሟ ስንቅ ነው። ስሟ ስንቅ ነው የእመቤቴ ስሟ ስንቅ ነው። ተርቤ ማላውቅም እመሰክራለሁ። ማርያም ማርያም ብዬ ዛሬም እጣራለሁ።
ስሟ ስንቅ ነው የእመቤቴ
ስሟ ስንቅ ነው።
ስሟ ስንቅ ነው የእመቤቴ
ስሟ ስንቅ ነው።
ተርቤ ማላውቅም እመሰክራለሁ።
ማርያም
ማርያም ብዬ ዛሬም እጠራለሁ። ስሟ ስንቅ ነው የእመቤቴ
በስሟ ለምኖ
ስሟ ስንቅ ነው የእመቤቴ
የቆሎ ተማሪ
ስሟ ስንቅ ነው የእመቤቴ
በልቶ ጠግቦ ያድራል
ስሟ ስንቅ ነው የእመቤቴ
አግኝቶ ዘካሪ።
ስሟ ስንቅ ነው የእመቤቴ
ለእኛ ስትሰጠን
ስሟ ስንቅ ነው የእመቤቴ
እናት እንድትሆን
ስሟ ስንቅ ነው የእመቤቴ
የነፍሳችን ረሃብ
ስሟ ስንቅ ነው የእመቤቴ
በእርሷ ጠፋልን።
ስሟ ስንቅ ነው የእመቤቴ
ስሟ ስንቅ ነው።
ስሟ ስንቅ ነው የእመቤቴ
ስሟ ስንቅ ነው።
ተርቤ ማላውቅም እመሰክራለሁ።
ማርያም
ማርያም ብዬ ዛሬም እጠራለሁ። ስሟ ስንቅ ነው የእመቤቴ
ሰብአ ሰገል መጥተው
ስሟ ስንቅ ነው የእመቤቴ
ከቤተልሔም
ስሟ ስንቅ ነው የእመቤቴ
ወርቅ ዕጣን ገበሩ
ስሟ ስንቅ ነው የእመቤቴ
ለመድኃኔዓለም።
ስሟ ስንቅ ነው የእመቤቴ
ድንቅ ነገር አይተው
ስሟ ስንቅ ነው የእመቤቴ
ሲሄዱ አገራቸው
ስሟ ስንቅ ነው የእመቤቴ
የገብስ እንጀራ ነው
ስሟ ስንቅ ነው የእመቤቴ
ስንቅ የሰጠቻቸው።
ስሟ ስንቅ ነው የእመቤቴ
ስሟ ስንቅ ነው።
ስሟ ስንቅ ነው የእመቤቴ
ስሟ ስንቅ ነው።
ተርቤ ማላውቅም እመሰክራለሁ።
ማርያም
ማርያም ብዬ ዛሬም እጠራለሁ። ስሟ ስንቅ ነው የእመቤቴ
ለምኖ በስሟ
ስሟ ስንቅ ነው የእመቤቴ
ማንስ አፍሮ ያውቃል?
ስሟ ስንቅ ነው የእመቤቴ
ልጇ ሁሉን ቻይ ነው፣
ስሟ ስንቅ ነው የእመቤቴ
ሁሉን ይመግባል።
ስሟ ስንቅ ነው የእመቤቴ
አዛኝ ማርያም ብለን
ስሟ ስንቅ ነው የእመቤቴ
እንጥራት ሁላችን
ስሟ ስንቅ ነው የእመቤቴ
የነፍሳችን እምነት
ስሟ ስንቅ ነው የእመቤቴ
እናትም እመቤታችን።
ስሟ ስንቅ ነው የእመቤቴ
ስሟ ስንቅ ነው።
ስሟ ስንቅ ነው የእመቤቴ
ስሟ ስንቅ ነው።
ተርቤ ማላውቅም እመሰክራለሁ።
ወተሰሃለኒ በበዘመኑ ለመ መሃርከኒ፣ ለመ መሃርከኒ፣ ለመ መሃርከኒ አንቲ ዘይኩንነኒ መኖ። ኩናኔ ሥጋ ወነፍስ፣ ኩናኔ ሥጋ ወነፍስ፣ ኩናኔ ሥጋ ወነፍስ ወልኪ ያኩኑ። ይጠሩሻል ካህናቶ፣ ንኢሉሻል በሳይታቶ፣ ለለመነሽ የማትቀሪ በልቤ ውስጥ ጸንተሽ ኑሪ። የሥጋና የነፍስ ፈራጅ፣ የሥጋና የነፍስ ፈራጅ፣ የሥጋና የነፍስ ፈራጅ ልጅሽ አይደለም ወይ? መሐረኒ ድንግል ወተሰሃለኒ በበዘመኑ፣ መሐረኒ ድንግል ወተሰሃለኒ በበዘመኑ፣ ለመ መሃርከኒ፣ ለመ መሃርከኒ፣ ለመ መሃርከኒ አንቲ ዘይኩንነኒ መኖ። የአዲስ ኪዳን ኪሩብ የሆንሽ ለምኝልን ካንዱ ልጅሽ፣ ርግብየ ሰናይትየ ነይ ወደኔ ለሕይወትየ። ኩናኔ ሥጋ ወነፍስ፣ ኩናኔ ሥጋ ወነፍስ፣ ኩናኔ ሥጋ ወነፍስ ወልኪ ያኩኑ። ማሬ ድንግል ማርያም ይቅርም በይኝ በየዘመኑ፣ ማሬ ድንግል ማርያም ይቅርም በይኝ በየዘመኑ፣ ድንግል ሆይ ከማርሽኝ፣ እናቴ ሆይ ከማርሽኝ፣ ድንግል ሆይ ከማርሽኝ ልጅሽ አይፈርድብኝ። ባለመኖር ሰልችቶኛል፣ መልካም መስራት አቅቶኛል። እጄን ይዘሽ ድንግል መሪኝ፣ አዛኝቷ አትለየኝ። የሥጋና የነፍስ ፈራጅ፣ የሥጋና የነፍስ ፈራጅ፣ የሥጋና የነፍስ ፈራጅ ልጅሽ አይደለም ወይ? መሐረኒ ድንግል ወተሰሃለኒ በበዘመኑ፣ መሐረኒ ድንግል ወተሰሃለኒ በበዘመኑ፣ ለመ መሃርከኒ፣ ለመ መሃርከኒ፣ ለመ መሃርከኒ አንቲ ዘይኩንነኒ መኖ። እበላለሁ ብዬ ማርያም እመካለሁ ባንቺ አላፍርም፣ ካንቺ ወዴት እሄዳለሁ? ስምሽን ልጥራው እጽናናለሁ። ኩናኔ ሥጋ ወነፍስ፣ ኩናኔ ሥጋ ወነፍስ፣ ኩናኔ ሥጋ ወነፍስ ወልኪ ያኩኑ። መሐሪ ድንግል ማርያም ይቅርም በይኝ በየዘመኑ፣ ማሬ ድንግል ማርያም ይቅርም በይኝ በየዘመኑ፣ ድንግል ሆይ ከማርሽኝ ማጸናለው ነፍሴን በእጅሽ ጥዬ፣ ምርኩዝ መሰላሌ ጥላ ከለላዬ። ትምክህቴ መድኃኒቴ አንቺው ነሽ፣ ትምክህቴ መድኃኒቴ አንቺው ነሽ። እመብርሃን እመብርሃን፣ እመብርሃን እመብርሃን ምርኩዛችን። ልዩ ነሽ እናቴ ማርያም ድንግል፣ ማናዛኝ እንዳንቺ ግራ ቀኝ ቢባል፣ ባንቺ ላይ አረፈ ልቤ ተረጋጋ፣ የሕይወቴ ተስፋ ባንቺ ተዘረጋ። ፈጽሞ አርቂልኝ የኔን ክፉ ሽታ፣ በሽቱሽ መዓዛ አድኝ እርካታ፣ የኪሩቤል አክናፍ የነፍሴ ዋስትና፣ ነይ ነይ እመቤቴ ምርኩዜ ነሽና። በፍቅርሽ ምስጋና ዝም እንዳልል ድንግል፣ አንደበቴን ፍቺ ሕሊናዬም ይክሰል፣ የፍቅርሽ ማዕበል ይፍሰስ በሕይወቴ፣ በእቅፍሽ አድርገኝ እንደ ልጅነቴ። ትምክህቴ መድኃኒቴ አንቺው ነሽ፣ ትምክህቴ መድኃኒቴ አንቺው ነሽ። እመብርሃን እመብርሃን፣ እመብርሃን እመብርሃን ምርኩዛችን።
ርግቤ ማርያም፣ ርግቤ ማርያም ነይ በሰላም። ርግቤ ማርያም፣ ርግቤ ማርያም ነይ በሰላም። አክሊለ ሰማዕታት ርርት እመቤት፣ የአዳም መጽናኛ ተመልከች ወደኛ። የአዳም ናፍቆቱ የደስታው መባቻ፣ ምክንያተ ድኅነት የገነት መክፈቻ። ርግቤ ማርያም፣ ርግቤ ማርያም ነይ በሰላም። ውዳሴሽን ላድርስ ቅኔ ልቀኝልሽ፣ ለጸጋሽ ልዘምር ስግደት ልስገድልሽ። ስበድል ተስፋዬ መልካም ምትራሪ ለተቸገሩት ሳልናገር ይገባሻል ችግሬ፣ እመቤቴ ዋስ ነሽ ለመኖሬ።
እናቴ ዋስ ነሽ ለመኖሬ።
ደግነሽ የድሆች እናት ምትራሪ ለተቸገሩት ሳልናገር ይገባሻል ችግሬ፣ እመቤቴ ዋስ ነሽ ለመኖሬ።
እናቴ ዋስ ነሽ ለመኖሬ።
ሕሊና ያጥቷል ሰላም እረፍት፣ እንባ ይፈሳል ቀን ከሌሊት፣ ረዳት የለኝ አለሁልህ የሚለኝ፣ ስቃይ ሚረዳኝ የለም የሚረዳኝ። ደግነሽ የድሆች እናት ምትራሪ ለተቸገሩት ሳልናገር ይገባሻል ችግሬ፣ እመቤቴ ዋስ ነሽ ለመኖሬ።
እናቴ ዋስ ነሽ ለመኖሬ።
ተስፋ ቢስ ብለው ጥለውኛል፣ ወገን ዘመዴ ረስቶኛል። የኔ ሰው ያልኩት አሁን ረስቶኛል። ትላንት አምሮኛለው ዛሬ ግን ክዶኛል። ደግነሽ የድሆች እናት ምትራሪ ለተቸገሩት ሳልናገር ይገባሻል ችግሬ፣ እመቤቴ ዋስ ነሽ ለመኖሬ።
እናቴ ዋስ ነሽ ለመኖሬ።
እንባዬን አይተሽ ተረዳሽኝ፣ የውስጤን ቁስል አወቅሽልኝ። ስድቤን አርቀሽ ትደግፊኛለሽ፣ ከልጅሽ አስታርቀሽ ታሪኬን የቀየርሽ። ደግነሽ የድሆች እናት ምትራሪ ለተቸገሩት ሳልናገር ይገባሻል ችግሬ፣ እመቤቴ ዋስ ነሽ ለመኖሬ።
እናቴ ዋስ ነሽ ለመኖሬ።
ልብሽ አይጨክን ለቸገረው፣ አይዞ ባያቶ ለሚከፋ፣ ስምሽ ዘላለም መጽናኛ ይሆናል። በምልጃሽ ረድኤት እምባው ይታበሳል። ደግነሽ የድሆች እናት ምትራሪ ለተቸገሩት ሳልናገር ይገባሻል ችግሬ፣ እመቤቴ ዋስ ነሽ ለመኖሬ።
እናቴ ዋስ ነሽ ለመኖሬ።